يا رحمن يا رحمن ጠብቃት ሐበሻን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዴና የተከበራችሁ የቻናሌ ቤተሰቦች ወንድሞች እህቶች እንዴት ናችሁ? ልይ ሰላም ናችሁ? እኔ ያለው ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላምና ጤና አፊያ እንደምትሆኑ ተስፋ አለኝ። እንዲሁም የዘወትር ዱዓዬ ነው። በአላህ ይጠብቃችሁ። እሺ፣ ሲቀጥል ዛሬ የመጣሁበት አጀንዳ ምን መሰላችሁ? ፍትህ እስር ቤት ለሚሰቃዩ ወንድምና እህቶቻችን ለማለት ነው የመጣሁት። እየሰማሁትም ያለው እንዲሁ በደወል እንደዚሁ እየተለቀቀም ያለውን እያያችሁት ነው መቼም ታውታላችሁ ብዬ ገምታለሁኝ። እና ከምንም በላይ እየተሰቃዩ ከምንም በላይ ጭቆናና ስቆቃ እየደረሰባቸው ነው ያለው ማለት ነው። እንግዲህ ደም እየተፉ ነው ያሉት ሁላቸውም ማለት ነው። አብዱ ወሎ ዩቲዩብ እንደሚያስተላልፈውን ሰምታችሁት ከሆነ ሰምታችሁታል፣ ካልሰማችሁትም እኔ በጆሮዬም ሰምቼዋለሁኝ። ወላሂ ከምንም በላይ ያሳዝናል እየተሰራ ያለው ግፍና እየተሰራ ያለው ጭቆና ማለት ነው። እና አንቺም እኔም አንተም ሁላችንም ድምጥ ልንሆናቸው ይገባል። በእርግጥ ትላልቅ ሚዲያዎች እየጮሁ ነው እስከዛሬም፣ ወይንም ሰለቸን ወይንም ሰሚ አጣን ብሎ ደግሞ ይሄ መቆም የለበትም። ሁላችንም በቻልነው አቅም ድምጽ ልንሆናቸውና ልንታደጋቸው ይገባል ማለት ነው። ሲቀጥል በጣም ልብ የሚሰብርና ከምንም በላይ የሚያሳዝን አንጀት የሚበላ ቪዲዮ አለ። ወደ እሱ ልውሰዳችሁ። የእውነት በቃ አይ ብለው እያለቀሱ የደም እንባ እያለቀሱ ነው ያሉት ማለት ነው። እስኪ ወደ እሱ ልውሰዳችሁና እንመለሳለን።
Obsa, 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 obsa. Inshallah Rabbiin ni owwaata.
ያው እንግዲህ ውዶች እንደሰማችሁት ነው የመጀመሪያውን ማለት ነው። እንግዲህ በዝም መልኩ እያለቀሱ ነው ያሉት ማለት ነው። በዝም መልኩ በቃ የደም እንባ እያለቀሱ ነው ያሉት እና ሁላችንም ድምጥ ልንሆናቸው ይገባል። ቪዲዮ እንደዚሁም like share አድርጉት ለሌሎችም ሊዳረስ ይችላል። በእርግጥ ተመልካች ባይኖርም በቻልነው አቅም ድምጽ እንሆን ለማለት ነው። እኔ አይቼ ስላላስቻለኝ ነው ብቅ ያልኩት ማለት ነው። እስኪ ወደ ሁለተኛው ልውሰዳችሁና ያው አንድ አራት ቪዲዮዎች እና አምስት ቪዲዮዎች ናቸው ያስኳቸው። ወደ እሱ ልውሰዳችሁና እንቀጥላለን ማለት ነው። ተከታተሉ። እንግዲህ እንደምትመለከቱት ነው የዙባላ ቂስ ልክ ተረግርጎ ያለው ምንም የሚታይ ሰዎቹ አይታዩም። እሱ ነው ቂሱ። ያው እንግዲህ ሁለተኛውን እንደሰማችሁት ነው። እስኪ ደግሞ ሶስተኛውን ልክፈትላችሁና ቪዲዮ ላለማስረዘም እየቋጨ እንሄዳለን ማለት ነው። ተከታተሉ። እየሰገዱ ነው ያሉት። እዚህ ያሉበትን ሁኔታ እንግዲህ ልብ ብላችሁ ተመልከቱት ማለት ነው። ያው እንግዲህ እንደሰማችሁት ነው። እሺ አሁን ቀጣውን መልሼ አሰማችኋለሁኝ። ተከታተሉ። አራተኛውን ተከታተሉ ማለት ነው። ልክ እንደምትሰሙት ነው። ውት ልብ ብላችሁ ግን ሙዚቃ ስለሆነ silent አድርጌዋለሁ ማለት ነው። ሙዚቃ ነው መሰለኝ የኦሮሞኛ ነው ሙዚቃ መስሎኝ ነው እንግዲህ አለማወቅ መቼም ሸገር ነው። እንግዲህ ሹፍ እንደምታዩት ነው ተንጠላጥለው በቃ የእውነት ከምንም በላይ ልብ ይሰብራል እየተሰራ ያለው ማለት ነው። እና እንዳያችሁት ነው። የመጨረሻውን ላሰማችሁና ቪዲዮውን እቋጫለሁ። ይሄም ራሱ ሙዚቃ አለው silent አድርጌዋለሁኝ፣ ግን የነሱ ሁኔታ ይታያችኋል ብዬ ገምታለሁ ማለት ነው።
ያው እንግዲህ እንዴት ተከታተላችሁት ነው ውዶችዬ፣ ቪዲዮውን like share አድርጉት። እንደዚሁ ሁላችንም ድምጥ ልንሆናቸው ይገባል። በእርግጥ እኛ አሁን ዳር ላለነው ሰዎች ቀላል ሊመስል ይችላል፣ ግን እኛ እንደነገሩ ያገኘናትን በልተን ያገኘናትን ጠጥተን ለጊዜው ልንተኛ ሰላም እንቅልፍ ልንተኛ እንችላለን፣ ልናድር እንችላለን። ግን እነሱ ያሉበትን ትናስብ ደግሞ እዛም ውስጥ ካሉት የበለጠ ዳር ያለነውም ሰዎች በጭንቀትና በሀሳብ ነው ተውጠን ያለነው ማለት ነው። እና እንግዲህ ልኡካን ቡድኖቹ ደግሞ በመጨረሻ የምለው ነገር ልኡካን ቡድኖቹ የመጡት ለእስርተኞች አይደለም፣ በመሰረቱ ማለት ነው። ልኡካን ቡድን የመጣው ለእስርተኛ አይደለም። አብይ አህመድ እዳ አለበት። ያንን እዳ ለማራዘም፣ ያንን እዳ ለመክፈል ለማራዘም ጊዜ እንዲሰጠው ያንን መልእክት ለማድረስ ነው አሉ እንትን ልኡካን ቡድኖቹ ተልከው የመጡት ማለት ነው። አስባችሁታል? ስለዚህ ያንን ጎርባ የገባ ልጅ አይታችሁታል። ለአንድ ለብስ፣ ለአንድ ሩህ፣ ለአንድ ልጅ ያ ሁላ ዓለም ሲነቃነቅ ይኸው አብቾ በመቶ ሺህ የሚቆጠር ህዝብ እስር ቤት እያለቀሰ እየተሰቃየ እያለቁ ዝም ብሎ እሱ በየቦታው እየሄደ ጥብሱን ይበላል ማለት ነው። ቅንጭላቱን ጥብስ ያርገውና እና ይህንን ይመስላል። ለማንኛውም ያለው ነገር ይመቻችሁ ኢንሻአላህ። በተቻለ አቅም ደግሞ እንደዚሁ ሁላችንም ድምጥ ልንሆናቸው ይገባል። ቪዲዮን በዚሁ ቋጫለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ሁላችንም አላህ ይጠብቀን። ይመቻችሁ። Bye bye።